በተገዳደርከው በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ አለውና ወንጭፉን ወረወረ። ብዙ ጊዜ እኛ መንፈሳዊ ውጊያን ስናይ ያለንን trend ነው የምናየው፣ ልምዳችንን ምናምን። No, no, no፣ እግዚአብሔር ያለማመደህን ነው ማየት ያለብህ። በእግዚአብሔር ችሎት፣ በእግዚአብሔር ኃይል ችሎት መበርታት ነው ያለብን። ሰይጣንን በምንም ልንጥለው አንችልም። ጠጠር እንደሚጥለው ማለት ጠጠር ቢጥለው ኖሮ ብዙ ጠጠር አለ፣ አንስቶ ጠጠር ስለወረወረ አይደለም የወደቀው። ያ ጠጠር የእግዚአብሔር ኃይል ስለተደመረበት ነው ጎልያድን የጣለው። የተናገረው የእምነት ቃልም አለ። ጎልያድን በአምላኩ ስም ዳዊትን ረገመው፣ ዳዊትም በአምላክ የመጣኸው አንተም እኔም በአምላኬ ስም እመጣብሃለሁ አለ። ስለዚህ ሁል ጊዜ ሰይጣንን ከመግጠማችን በፊት ከእግዚአብሔር ጋር ጥሩ ህብረት ሊኖረን ይገባል። ምን ማለት ነው? በዚህ ጉዳይ ልበሱ ይላል። ይህን ልብስ ሳትለብስ ከተገናኘ አደገኛ ነው የሚሆነው፣ እንደነ አስቄዋ ልጆች ማለት ነው። ወይንም ማንነትህን በደንብ ሳታውቅ without any preparation።